የእውነትን ትርጉም ብታውቅ አትዋሽም ነበር። ዛሬም በጥንታዊቷ የስልጣኔና የፍልስፍና ምድር ቻይና እንገኛለን። ከኮንፊሽየስ በኋላ በምድሪቱ ስሙ ከገነነው ከሜንሲየስ ፍልስፍናን ደግመን በመቆፈር ከእውነት ውሃ ምንጭ እንቅዳ። ለሜንሲየስ ትምህርት ማለት የጠፋብህን አእምሮ ማስመለስ ነው። ያልተማረ ሰው በሱ ዘንድ ያለው ጥፋት አለመማሩ ሳይሆን አእምሮ የጠፋ ሰው መሆኑ ነው። ይህንን ሜንሲየስ ባስቀመጠልን ምሳሌ በመመልከት እንጀምር። ለምሳሌ ከአምስት የቀኝ እጁ ጣቶች ውስጥ አራተኛዋ ሽባ የሆነችና የማትታጠፍና የማትዘረጋ ጣት ያለው አንድ ሰው አለ እንበል። የዚህ ሰው ሽባ ጣት ህመም ባይኖራት፣ ስራውንም ለመስራት ችግር ባትፈጥርበት፣ ነገር ግን ይህችን ጣት የመፈወስ ችሎታ ያለው ሰው በሌላ ሀገር እንደሚኖር ቢሰማ ወደዚያ ይሄድ ዘንድ ግድ ይለዋል። ይህ ሰው እርግጠኛ ነኝ እስከ ዕለተ ሞቱ ሌሎች ሰዎች ባላቸው እሱ ግን በሌለው ችግር ብዙም አይጨነቅም። ምክንያቱም አብሮት ለመኖር የለመደው በመሆኑና ህመሙም ስለማይሰማው ነው። ይህ እንግዲህ የነገሮችን ተነጻጻሪ አስፈላጊነት ያለመረዳት ignorance of the relative importance of things ይባላል ይለናል። አንድ ሰው አንድ ዛፍ ቢተክል እንዴት እንደሚንከባከባትና እንደሚጠብቃት ብሎም እንደሚያሳድጋት በሚገባ ያውቃል። ይህ እውቀቱን ግን ሰውን ወደ ማሳደግና መንከባከብ ሲመጣ አይጠቀምበትም። ይህ ማለት እንግዲህ ሰውን ከዛፍ ባነሰ ደረጃ ይወዳል ማለት ነው። የሰው አላዋቂነት ሲገለጽ እንግዲህ እስከዚህ ድረስ ነው በማለት ሜንሲየስ ነገሩን ይበልጥ ያብራራልናል። አንድ ሰው ከሰውነቱ ክፍል ውስጥ አበላልጦ የሚንከባከበው የለም። ሁሉንም በኩል ደረጃ ይንከባከባል፣ ይወዳል፣ ይጠብቃል። ከሰውነቴ ቆዳ የማልወዳት ክፍል አለች ብሎ ቆዳውን ቅባት የማይቀባና የማያጥብ የለም። ይህንን ቢያደርግ የማይወዳት ክፍል ችግር ለሚወደው መትረፉ አይቀርምና። እንዲሁ ዛፍ የሚተክል ሰው አስተውሉ። ዛፉ ያፈራውን ፍሬ ስለሚወድ ፍሬዋን ለይቶ ውሃ የሚያጠጣ የለም። ይህንን ቢያደርግ ግን የዘነጋቸው የዛፍ ግንድና ቅርንጫፎች ነገ ፍሬዋን ሲያደርቋት ይመለከታል። ከመብላትና ከመጠጣት ውጪ የማያውቅ ሰውም ከአፉና ሆዱ በቀር የሚሰፋ ነገር የለውም። ከአእምሮ በመለስ የሰውነቱ ቅርጽ ተበላሽቶ ይታያል። በመብላቱና በመጠጣቱም በራሱ ገላ ላይ ትልቁን ስህተት ይፈጽማል በማለት ሜንሲየስ አስተማረ። አጠገቡ የነበረው ኩንጉ ቱዙ ከተቀመጠበት ተነስቶ ለሜንሲየስ ጥያቄ አቀረበ። ሁላችንም የሰው ልጆች ነን። ታዲያ ለምንድን ነው አንዳንዶች ታላቅ ሲሆኑ ሌሎች ደግሞ ታናናሽ ሆኑ የቀሩት? ሜንሲየስም አብሮ የተፈጠረላቸውን ታላቅ ባህሪ የተከተሉት እነሱ ታላቅ ሆኑ፣ የቀሩት ደግሞ ታናሾች አለው። ኩንጉ ቱዙ አሁንም አልተቀመጠም። ነገር ግን ሁላችንም የሰው ልጆች ነን። ለምን አንዳንዶች ታላቅ ባህሪያቸውን ተከተሉ፣ ሌሎች ደግሞ ደካማ ባህሪያቸውን ይዘው ታናሽ ሆኑ? ሜንሲየስ መለሰ፣ የማየትና የመስማት ሕዋስ በቁስ ነገር ተሸፍኖ ከማሰብ ውጪ ሲንቀሳቀስ ሕዋስ ወደ ቁስነት ይለወጥና ብትንትንህ ይወጣል። ያው ነው። የአእምሮ ስራ ማሰብ ብቻ ነው። ማሰብ ስትችል የቁሳዊ ነገር ዓላማ ይገባሃል። ካልገባ ደግሞ አእምሮም ቁስ ይሆናል። ነገር ግን ስትፈጠር ከሰማይ የተሰጠ አእምሮ የተለየ ነበረ። በመጀመሪያ የተፈጥሯችንን ክቡር ነገር መገንባት ከቻልን build up the nobler part of our nature፣ ታናናሹ ነገር ሊያሸንፈን አይችልም። ሰውን ታላቅ የሚያደርገውም ይኸው ነው።
ከ1139 እስከ 1193 የኖረውና የኒዮ ኮንፊሺያኒዝም ፍልስፍና መስራችና መሪ የነበረው ሉ ሲያንግ ሻን የእምነትና የፍልስፍና መርህ የተፈጥሯችን ክቡር ነገር መገንባት፣ build up the nobler part of our nature ነበረ።
የዚህ ታላቅ ፈላስፋ ስራ በአብዛኛው ከሜንሲየስ እንደተወሰደም ብዙዎች ይስማሙበታል።
ወደ ሜንሲየስ ፍልስፍና ስንመለስ የሰማይ ገነት ታላቅ ነገርና የሰው ታላቅ ነገር የተለያዩ ናቸው ይለናል። ይህንንም በምሳሌው ሲያስረዳን የሰማይ ገነት ታላቅ ነገር የሚባሉት ሰብአዊነት፣ ጽድቅ፣ አክባሪነት፣ ታማኝነት እንዲሁም መልካምን ነገር ሁሉ መውደድ ሲሆን የሰው ታላቅነት ደግሞ ታላቅ የተከበረና የታወቀ ባለስልጣን ወይም ገዢ መሆን ነው። የጥንቱ ሰው የሰማዩን ታላቅ ነገር ሲኮተኩት የምድሩ ታላቅ ነገር በራሱ መንገድ መጣለት። የዛሬው ሰው ደግሞ የሰማዩን ታላቅ ነገር በመኮትኮት የምድሩን ታላቅነት ካገኘ በኋላ የሰማዩን ታላቅ ነገር ይጥለዋል። ለዚህ ነው ብዙ ታላቅ ሰዎችን ዛሬ በምድራችን የማናየው። የሰማዩን ታላቅ ነገር ጥሎ ከምድራዊው ታላቅ ነገር ጋር የሚቆይ እስካሁን አላየሁም ይላል። የመከበር ፍላጎት የሰው ልጅ የጋራ ሀብት ነው የሚለን ሜንሲየስ፣ ነገር ግን ሁሉም ሰው በውስጡ የሚከበር ነገር አብሮት እንደተፈጠረ የሚያውቅና የሚያስብ አይመስለኝም። እዚህ ላይ በተፈጥሮ የተሰጠ ክብርና በሰው የተሰጠ ክብር እጅግ የተለያየ ነው። ምክንያቱም ንጉሥ እንኳ ዛሬ ያከበረውን ነገ ሲያዋርደው ይስተዋላል። የተፈጥሮ ክብርህን ግን ማንም አልሰጠህም። እንዲሁም ደግሞ ማንም ነጥቆ ሊያዋርድህ አይችልም። የራስህ አዋራጅ ራስህ ነህ በማለት የተፈጥሮን የተከበረ ነገር እንዲገነዘቡ ተማሪዎቹን መከረ። ቀስትህን እስከ መጨረሻው ካልሳብከው ኢላማ ውስጥ ሄዶ እስከ መጨረሻው አይገባም። እውቀትን የሚሻም ተማሪ እስከ መጨረሻው የሚተጋ ብቻ ነው ይላል ሜንሲየስ። አንድ ቀን ንጉሥ ሱዋን ወደ ቤተ መንግስቱ አስጠራውና ጥያቄ አቀረበለት።
ለሕዝቤ ጠቃሚ የምሆንበትን መንገድ አስተምረኝ
አለው። ሜንሲየስም ጠቃሚ ከመሆን በፊት ሰብአዊነትንና ጽድቅን ተማር፣ ለሀገርህ የሚጠቅም ነገር። ንጉሥ ሆይ እንድነግርህ የምትሻ ከሆነ ይህንን ስማ። ታላላቅ ባለስልጣናቶችህ ለቤተሰቦቻቸው የሚጠቅም ነገር ከጠየቁ፣ ታናናሽ ባለስልጣናቶችህና ሕዝብ ደግሞ ለራሳቸው የሚጠቅም ነገር ከጠየቁ፣ ያን ጊዜ የሀገር መውደቂያዋ እንደተቃረበ ተረዳ አለው።
ስለ ድክመቴስ ምን ትላለህ? ለኔ ያለኝ ፍቅር ከፍተኛ ነው
አለ ንጉሥ ሱዋን። አንተ ንዋይን እንደምታፈቅርና የምታፈቅረውንም እንዳገኘህ እንዲሁ ሕዝብህ እንዲያገኝ አድርገው አለ ሜንሲየስ። ንጉሱም
ሌላው ድክመቴ ሴት እወዳለሁ፣ አመነዝራለሁ
አለው። ሜንሲየስም ሕዝብህም ሴት እንዲወድ አድርገው፣ አንተ እንደምታመነዝር እሱም እንዲያመነዝር አግዘው በማለት ንግግሩን ቀጠለ። ንጉሥ ሆይ ሚኒስቴሮች ስለ አንድ ሰው አዋቂነት ምስክርነት ቢሰጡ በቂ አይደለምና አትስማ። ታላላቅ የጦር ባለሟሎችም ስለዚያ ሰው ምስክርነት ቢሰጡ አሁንም በቂ አይደለምና አትስማ። ነገር ግን ሕዝብህ ምስክርነት ቢሰጥ ያን ጊዜ ሰውየውን ለስልጣን አብቃ።
እንዲሁ ደግሞ የአንድን ሰው ስንፍና አስመልክቶ ሚኒስቴሮች ምስክርነት ቢሰጡ አትስማ።
የጦር ባለሟሎችህ ቢመሰክሩም በቂ አይደለምና አትስማ። ነገር ግን ሕዝብ ሲመሰክርበት ከስልጣኑ ሻረው።
ሚኒስቴሮች ተሰብስበው ወደ አንተ ቢመጡና
በአንድ ሰው ላይ ሞት እንድትፈርድበት ቢጠይቁ አታድርገው። የጦር ባለሟሎችም በሰውየው ላይ ሞት ፍረድበት ቢሉህ አትግደለው። ሕዝብ ግን ወደ አንተ መጥቶ እንድትገድለው ቢጠይቅ ያን ጊዜ ግደል። ምክንያቱም ሕዝብ ገደለው እንጂ ንጉሥ ገደለው አይባልም። በዚያ መንገድ ብቻ አንተም ለሕዝብህ እንዳባት ትሆናለህ አለው። አንድ ቀን ደግሞ ተማሪው የጥንካሬ ምንጭ ምን እንደሆነ ንገረኝ አለው። የማደርገውን የማደርገው ስለማምንበት እንጂ ስለምጠቀምበት አይደለም። አእምሮ ዓላማውንና ግቡን አይርሳ። ነገር ግን ወደዚያ ግብ ለመድረስ የራሱን መንገድና ጊዜ ጠብቅለት እንጂ በሱንግ ከተማ እንደነበረው ሰው የራስህን መንገድ አትከተልበት። በሱንግ ከተማ አንድ ሰው ነበረ። ይህ ሰው በቆሎ ይዘራና ለጥቂት ቀናት እየተንከባከበ ቢጠብቀው በቆሎው ትንሽ ከመሬት ብቅ ብሎ ቁመቱ አልጨምር አለ። የበቆሎን ማደግ ለመጠባበቅ ትዕግስት ያልነበረው ይሄ ሰው ከቁመቱ ላሳድገው ማለት ብቅ ያለውን በቆሎ ወደ ላይ ጎተተው። የበቆሎ በራሱ ጊዜ የማደግና የማፍራት ታሪክ እዚህ ላይ አበቃ። እንዲሁ አንድ ድርጊት ስትፈጽም ድርጊቱ የራሱ ጊዜና መንገድ እንዳለው አትዘንጋ አለው። ሜንሲየስ ንጉሱን ዳግመኛ ሊጎበኝ ወደ ቤተ መንግስቱ ሄደ። ንጉሱም በደስታ ተቀብሎት ወደ ማረፊያ ክፍሉ እያጣደፈ ወሰደው። እባክህ አንድ ጥያቄ አለኝ አለው ንጉሱ መጨነቁ በጉልህ ገጽታው ላይ እየተነበበ። ሜንሲየስም ንጉሥ ሆይ ቀልብህን ገዝተህ ጠይቀኝ። ንጉሥ ስትሆን ከሁሉ በፊት ራስህን መግዛት እንዳለብህ ግን የምታውቅ ይመስለኝ ነበር አለው። ጉሷን በድርጊቱ ሀፍረት እየተሰማው ለሜንሴስ ጥያቄውን ወረወረ።
ሕዝቡ እንደ እንስሳ እያመጸብኝና እየጠላኝ ነው፣ ምን ይሻለኛል?
አለው። ሜንሴስም ንጉሥ ሆይ በአእምሮ ስትሰራ የሕዝብ ገዢ ትሆናለህ፣ በጉልበት ስትሰራ ደግሞ ሕዝብ ይገዛል። ይህ ዓለም አቀፍ ሕግ ነው። ሕዝብ የሚያምጽብህ ስለሚጠላ ሳይሆን ዕውቀት ስለሌለው ነው።
ከእንስሳት ውስጥ አንድ አዋቂ መርጠህ ልታሳየኝ እንደማትችል አውቃለሁ።
እንዲሁ ደግሞ እንደ እንስሳት ከመብላትና ከመጠጣት ውጭ የተለየ ዕውቀት በሌለው ሕዝብ ልትፈርድ አይገባም። የሰው ዕውቀትን የነፈገው ሕዝብ እሱም የሰው ፍቅር ነፈገ በማለት ወደ ቤቱ ጥሎት ተመለሰ። ሜንሴስም በዘመኑ ሁሉ ለተማሪዎቹ አበክሮ ካስተማራቸው ነገሮች አንዱ እውነተኛ ስለመሆን ነበረ። አንድ ቀን ተማሪው እንደዋሸው የተረዳው ሜንሴስ ለምን እንደዋሸው ተማሪውን ጠየቀው። ተማሪውም አታውቅብኝ መስሎኝ ነው በማለት መለሰለት። ሜንሴስም የእውነትን ትርጉም ብታውቅ አትዋሽም ነበር አለው።